ሰላም ጤና ይስጥልኝ። ካሳሁን ነኝ። የታንዛኒያ መንግስት ጥቃቅን የንግድ ተቋማት ወይም small scale business የሚባሉት በውጭ ሀገር ዜጎች እንዳይዘወር ከልክሏል። ይሄ ምን ማለት ነው? የሚያመጣው ጣጣ ምን ይመስላል? እሱም ትንሽ በስፋት አየዋለሁ። ሌላው በህዝብ ድምፅ መለኪያ 74 ፐርሰንቱ የእስራኤል ህዝብ ጦርነቱን እንዲቆም ይፈልጋል። ለምን ፈለገ? የአሜሪካስ ህዝብ ምን እያለ ነው? ዶናልድ ትራምፕስ በዚህ ጉዳይ ላይ ምን አስተያየት አለው? እሱንም የምናየው ነው። ከሳይንስና ቴክኖሎጂ ዓለም እንግዲህ ቻይና ዓለምን የሚያስደምም motherboard የሚባል ትልቅ አውሮፕላን ሰርታለች እና የአውሮፕላን በውስጡ በብዙ መቶ የሚቆጠሩ ድሮኖች ተሸክሞ ይበራል ማለት ነው። ምን አይነት አውሮፕላን ነው? ይሄንን እናየዋለን። እንግዲህ ወደ ታንዛኒያ መንግስት አቋም ስንሄድ የታንዛኒያ መንግስት አዲስ ህግ አወጥቷል። ይህ ህግ ደግሞ ምንድን ነው? እነዚህ ጥቃቅን ቢዝነሶች በውጭ ሀገር ዜጎች፣ ታንዛኒያዊ ባልሆኑ ዜጎች መዘወር የለበትም፣ መሰራት የለበትም። ይህን ስራ መስራት ያለበት ከዚህ በኋላ የታንዛኒያ ዜግነት ያለው ብቻ ነው የሚል ህግ አወጥቷል። ይህ ህግ የወጣው በ31 July 2025 ነው። እንግዲህ ይህ ህግ ሲወጣ small scale business የሚባሉት ለምሳሌ የፀጉር ሳሎን ሊሆን ይችላል፣ ማሳጅ ቤት ሊሆን ይችላል፣ የ mobile phone ሽያጭ ይሆናል፣ የሞባይል መጠገኛ፣ ምግብ ቤቶች እንደ ሬስቶራንት፣ በአጠቃላይ የችርቻሮ ንግዶች ከዚህ በኋላ በውጭ ሀገር ዜጎች መሰራት የለበትም፣ በዜጋው ብቻ ነው የሚል ህግ አወጥቷል። ይህ ህግ ዜጋ ላልሆኑ እንግዲህ የተከለከለ የንግድ እገዳ ተብሎ ነው የሚታወቀው። ማለት በእንግሊዝኛ Prohibition of Business Activity for Non Citizens Order በመባል ይታወቃል። ይህንን ህግ የማያከብሩና ሲጥሱ የተገኙ እንትኖች የውጭ ሀገር ዜጎች ከ10 ሚሊየን የታንዛኒያ ሽልንግና እስከ 6 ወር መቀጫ ይጠብቃቸዋል። ይህ ህግ እንዳይተገበር ለምሳሌ የሚተባበርም የሀገሩ ዜጋ ካለ፣ ታንዛኒያዊ ካለ ከፍተኛ ቅጣትና እስርም ይጠብቀዋል ማለት ነው። ነገሩ በጣም ስር የሰደደ ነገር ነው። ግን ይህንን ጉዳይ እንደው በጥልቀት ስናየው ምን ይመስላል? የምስራቅ አፍሪካ ስደተኞች ኬንያ፣ ዩጋንዳ፣ ሩዋንዳ፣ ደቡብ አፍሪካ፣ ሱዳን፣ ኢትዮጵያ ወዘተ በዚህ ቢዝነስ ውስጥ ይገኙበታል በስፋት። ይህ ቢዝነስ ከመጀመሩ በፊት እንግዲህ በምስራቅ አፍሪካ ሀገሮች EAC የሚባል ውል ተዋውለው ነበር። ያም ውል ምንድን ነው? በአካባቢው የሚገኙ ዜጎች በነፃ እንዲንቀሳቀሱ ከሀገር ወደ ሀገር የሚደነግግ ህግ ነው። ይህንን ህግ አስመልክቶ እንግዲህ ቅድም የጠቀስኳቸው ሀገሮች እና ያልተጠቀሱትም የእድሉ ተጠቃሚ በመሆን በዛ ሀገር ላይ ከፍተኛ ቢዝነስ መስርተው ህይወታቸውን መስርተው እየኖሩ ነው። ቤተሰብ አፍርተዋል፣ ንብረት አፍርተዋል፣ ብዙ ነገር ሆኗል። All of a sudden ግን የታንዛኒያ መንግስት ይህንን አቋም ሲወስድ ለነዚህ ስደተኞች ምን ያስቀመጠው alternative አለ? ምንም ነገር የለም። Just አሁን የታየው የታንዛኒያ መንግስት ምንድን ነው? ዜጎችን የኢኮኖሚ ባለቤት መሆን ማድረግና የስራ ባለቤት ማድረግ ነው። በዚህ መልኩ ነው ዜጎችን ወደ ስራ ባለቤትነት ማሻገር የምችለው ብሎ ወስኗል። እንግዲህ እንዲህ አይነቱ ህግ አንድ የሚፈጥረው ጥያቄ አለ። ጥያቄው ምንድን ነው? ይህ የኢኮኖሚ ፍትህ ያመጣል ወይስ የቀጠና የመንግስትን ውዝግብ ይፈጥራል? ይህንን እስቲ በ comment section ኣችሁ ላይ እንድትመለከቱት እፈልጋለሁ፣ እንድትጽፉና ሀሳባችሁን እንድትሰነዝሩ። ምክንያቱም ቀላል ውዝግብ አይደለም። በብዙ ሺህ የሚቆጠሩ የተለያዩ ሀገር ዜጎች የዚህ ቢዝነስ ተጠቃሚ ሆነዋል። ቢዝነሱ ደግሞ ህጋዊ ነው። Drug መሸጥ ወይ አልኮል መሸጥ አይደለም። አልኮልም ቢሆን በህግ እኮ ከተፈቀደ ችግር የለውም። ግን እነዚህ የተጠቀሱትና ያልተጠቀሱት small scale business completely ከነዚህ ህዝቦች እጅ ሲወጣ የሚፈጥረው chaos አለ። በሌላ መልኩም ስናየው xenophobia ሁሉ ይመስላል። በመንግስት ደረጃ የ xenophobia action ይመስላል። ከዛ አኳያ እንግዲህ የእናንተን አስተያየት እፈልጋለሁ። በተረፈ በህዝብ ድምፅ መለኪያ ወደ 74% እስራኤላውያኖች አሁን የእስራኤል ፓለስታይን ጦርነት በሰላም እንዲፈታ ይፈልጋሉ። በእርግጥ ይህን መፈለጋቸው መልካም ሆኖ ሳለ ግን እንደ ቅድመ ሁኔታ የሚያስቀምጡት የታገቱት የእስራኤል ዜጎች ወደ ቤተሰቦቻቸው እንዲመለሱ የሚል እንጂ ፍልስጤማውያኖች በግፍ እየታረዱ ነው፣ ህፃናቶች እየተራቡ ነው፣ የዘር ማጥፋት ወንጀል እየተካሄደ ነው የሚለውን mention አያደርጉም። ከራሳቸው ጥቅም አኳያ ብቻ ነው ነገሩን እያዩት ያሉት እንጂ በሰብአዊነት አይደለም። ይህ በተመለከተ አሜሪካኖችም የአቋም shift እያደረጉ ነው። ሲጀመር ወደ 55% የአሜሪካ ነዋሪ በዚህ በጊዜያዊ የህዝብ ድምፅ መለኪያ እስራኤል የምታካሂደው ጦርነት ፍትሐዊ ነው፣ ትክክል ነው ብሎ ያስብ ነበር። አሁን ግን ያ ነገር ወርዶ ወደ 32% ደርሷል። ማለት በ23% ዝቅ ብለዋል ማለት ነው። በእርግጥ አሁን current ባለው ሁኔታ ላይ የአሜሪካ ህዝብ 60% እና ከዛ በላይ የሚሆነው ጦርነቱ በሰላም ይፈታ ከማለትም አኳያ፣ ከዛም ባሻገር ለምሳሌ የሪፐብሊካን congressman ኦች የዶናልድ ትራምፕ ally ናቸው፣ የዶናልድ ትራምፕ ደጋፊዎች ናቸው። እነሱ ሁሉ የአቋም shift እያደረጉ ነው። እንደ ምሳሌ እንኳ ብንወስድ የኮንግረስ ሴት ተመራጯ፣ የትራምፕ ዋነኛ ደጋፊ የሆነችው ማርገሬት ቴይለር የምትባሏ በጋዛ ህዝብ ላይ እየተካሄደ ያለው ነገር የዘር ማጥፋት ነው ብላ መግለጫ ሰጥታለች። ከዚህ በኋላ በተደረገ ነገር ትራምፕ ወደ አውሮፕላኑ ሲሄድ ከ2 ቀን በፊት በጋዜጠኞች ተጠይቆ ነበረ ስለ ፓለስታይን ህፃናት። እሱም የፓለስታይን ህፃናቶች እየተራቡ ነው ብሎ ተናግሯል። They are starved እያለ ነው። ግን አንድ ያልጠቀሰው ነገር ለዛ ረሃብ የዳረጋቸው ማን ነው? Of course አሜሪካና የአሜሪካ ፖለቲከኞችና የእስራኤል መንግስት ነው። ይህንን admit አላረገም። ግን የጋዛ ህፃናቶች እየተራቡ እንደሆነ admit አድርጓል። የጋዛ ህፃናቶች ሲራቡ ምግብ ታጡ አይደለም፣ ለእነሱ ምግብ የሚያቀርብ ሀገሮች ጠፍተው አይደለም። በጣም በብዙ ሺህ የሚቆጠር truck ተሰልፎ ወደ ጋዛ ሲሄድ እስራኤል አስቁማ የተወሰነ 60 ምናምን truck ነው እየፈቀደች ያለችው። እነ ቻይና ስለተቸገሩ እኮ ነው በአውሮፕላን እየሄዱ ምግብ ለጋዛ ህዝብ የሚያራግፉት። ሌሎችም ሀገሮች even አሜሪካን ብትሆን። ይሄንን ነገር ግን admit አላደረገም። Anyway ግን ዓለም ሁሉ ወደ ጋዛ፣ የዓለም አይን ሁሉ ወደ ጋዛ እያየ ስለሆነ ከዚህ በኋላ ነገሩን መሸፋፈን ወይ መደባበቅ አይቻልም። በታሪክ ተጠያቂ የሚሆንበት ጊዜ ይመጣል ለሁሉም ወንጀለኞች ማለት ነው። ሌላው ነገር እንግዲህ ቻይና አዲሱን መሳሪያዋን አስተዋውቃለች። የአዲሱ መሳሪያዋ በጣም ግዙፍ አውሮፕላን ነው። ይህ አውሮፕላን በውስጡ ብዙ መቶ ድሮኖች harbor አድርጓል። ሁለት belly ያለው፣ ሁለት ሆድ አለው፣ በጎንና በጎን ድሮን የተሸከመ ሆድ ማለት ነው።
ከዛ በላይም ለምሳሌ እንትን ሁሉ ያ ድሮን በአንድ ጊዜ መተኮስ የሚችል ነው በሰማይ ላይ። ይህ አውሮፕላን በጣም ግዙፍ ከመሆኑ የተነሳ አንዱ ክንፉ ወደ 25 ሜትር ነው። በአሁን ሳይንስና ቴክኖሎጂ የጦር አውሮፕላኖች በጣም ትልቁ ክንፍ ከ10 እስከ 15 ሜትር ነው። ይሄኛው ግን double size ነው ማለት ነው። እና ይሄንን ግዙፍ አውሮፕላን ቻይናዎች የድሮን mothership ይሉታል እና የቻይና መንግስትን ጁዊቲያን ብሎ ይጠራዋል። ይሄ ጁዊቲያን እንግዲህ ገና በመሞከር ላይ ያለ ግዙፍ mothership ነው። ይህ mothership ተሞክሮ successful ከሆነ ለቻይና ጦር ጀባ የሚባል ነው ማለት ነው። ሌላው የሚያስደንቀው እንግዲህ ይህ mothership ብዙ ለምሳሌ ከ7,000 ኪሎ ሜትር ርዝመት በላይ መጓዝ ይችላል። 15,000 altitude፣ በ15,000 altitude፣ ከመሬት ከፍ ብሎ በ15,000 altitude የሚበር ነው። በጣም የሚያስደንቅ ነገሩ ደግሞ ከአሜሪካ ድሮን የሚለየው የአሜሪካ ድሮን ብዙ ጊዜ target ኡን ሲስት ይታያል። እስካሁን በተሞከረው ግን target ኡን አይስትም። ሌላ ሚሳኤል ሁሉ ይሸከማል። ወደ 6,000 ቶን የሚመዝን ሚሳኤል፣ 1,000 ቶን ማለት 10,000 ኪሎ ግራም ማለት ነው። ወደ 60,000 ኪሎ ግራም የሚመዝን ሚሳኤል ያወናጭፋል። በአየር ላይ ያለ air to air ሚሳኤልን ማወናጨፍ ይችላል። በአየር ላይ ያሉ አውሮፕላኖችን ሊመታ ይችላል። በባህር ላይ ያሉ መርከቦችን ሁሉ የሚመታ እና target የሚያደርግ mothership ነው። እና ይህንን mothership አንድ የአሜሪካ የጦር expert ሲገልጸው የሚሳኤል ማግኔት ነው ይለዋል። እና ማግኔት target ኡን አይስትም። ምክንያቱም አንድን ማግኔት ከአንድ ማግኔት ጋር እንትን ብትሉት ሄዶ ጥብቅ ነው የሚለው፣ ያ ማግኔቱ ሌላኛውን ማግኔት ሲስበው ማለት ነው። ልክ የዛን ያህል ነው target ኡን የመምታት አቅሙ ከፍተኛ እንደሆነ ይህ የአሜሪካ የጦር expert የመሰረተው። ለዛሬ ያለኝ ሪፖርት ይሄ ነው። መልካም ጊዜ እመኛለሁ። መልካም ቅዳሜ።